እነማን መሆን አለባቸው ይላል። በዙሪያዬ የሚገኙ የስራ ባልደረቦች እና ጓደኞች ለክርስትና ሕይወት ፈተና ሆነውብኛል። ለመሆኑ ከእነሱ ጋር ሊኖረኝ የሚገባ ግንኙነት ምን መምሰል አለበት ነው የሚለው። እንግዲህ መምህራኖቻችን ሰዓታቸውን ቆጠብ እያደረጉ እጥር ምጥን እያደረጉ እንዲመልሱልን እያሳሰብኩኝ ቀጥታ ወደ ዲያቆን አንተነህ እሄዳለሁ።
ቢቻላችሁስ ከሁሉም ጋራ በሰላም ኑሩ ይላል። እንደዚሁም ደግሞ በማይመች አካሄድ ደግሞ እንዳንጠመድም ቅዱስ ጳውሎስ ይናገራል። በዚህ ዓለም ላይ ከሰዎች ጋራ ስንኖር በሰላም እንደዚሁም ደግሞ እንዳንወድቅ ደግሞ በጥንቃቄ እንደሆነ ነው መጽሐፍ የሚነግረን። ያለ ጥንቃቄም አይሆንም። እንደገናም ደግሞ በዚህ ዓለም ላይ ካሉ ሰዎችም ጋራ ሳንኖር ብቻችንን ኑረን ደግሞ ልናልፍ አንችልም። ምናልባት ወደ ገዳሙ ወደ በረሃው ካልገባን በስተቀር ማለት ነው። እሱም ለራሱ ራሱን የቻለ ሰራዊት አለው፣ ለራሱም የሚቀጸልለት አለው። ስለዚህ ከሁሉም ሰው ጋር እንኖራለን፣ ግን ስንኖር ደግሞ በጥንቃቄ መሆን ይገባዋል። በጓደኝነት ደረጃ ጓደኛችን ማን ነው መሆን ያለበት የሚለውን ጓደኛን የሚፈጥረው ምን እንደሆነ መረዳት ነው የሚያስፈልገው። ጓደኛን የሚፈጥረው ውሎ ነው። ጓደኛን የሚፈጥረው አዋዋላችን፣ አነዋወራችን ነው። ያለ አዋዋላችን ያለ አነዋወራችን ጓደኛ ሊመጣ አይችልም። ጓደኛ እኮ አብሮ ከኛ ጋራ ጓደኛ አይደል የሚለው እኛ የሚል እኮ ያለው ነው። እኛ ማለት የሚቻል ደግሞ አብሮ ሲኮን አብሮ ሲኖር ነው። ስለዚህ ጓደኛችን ከአኗኗራችን ጋራ ከአኗኗራችን የሚመጣ ነው። ስለዚህ የምንኖረውን ኑሮ ነው መጀመሪያ ላይ ጓደኞቻችንን እንደ ምክንያት አቅርበን ወይም ደግሞ በእነርሱ ምክንያት ከቤተ እግዚአብሔር ራቅን ብለን ከምንል እንዴት ነው እኛ እየኖርን ያለ ነው? አኗኗራችን ምንድን ነው የሚመስለው? ከጠዋት ጀምሮ አኗኗራችንን ማየት ያስፈልጋል። ጠዋት ተነስተን ምንድን ነው የምናደርገው? ከዛ በኋላ ወደ ስራ መስክ ከመሄዳችን በፊት ምን እንሰራለን? ስራ መስካችን ውስጥ ከገባን በኋላ ደግሞ ምንድን ነው የምናደርገው? በስራ መስክ ሂደታችን ውስጥ ደግሞ ጊዜያችንን በዛችው በ8 ሰዓቷ ውስጥ እንዴት እንውላታለን? ምሳ ስንበላ እንዴት ነው የምንበላው? የት ነው የምንበላው? ከማን ጋር ነው የምንበላው? ሻይ ስንጠጣ ከማን ጋር ነው? ለምንድን ነው ያንንስ የምናደርገው? ከዛ በኋላስ ወዴት ነው የምንሄደው? ከወጣን በኋላ ከስራ ወዴት ነው የምንሄደው? ከዛም በኋላ ደግሞ ቅዳሜ አለ፣ እሑድ አለ። ቅዳሜና እሑዳችንንስ በምን አይነት ሁኔታ ነው የምናሳልፈው? ከነዚህ ከምናሳልፋቸው ጋር ተነስተን ደግሞ አዋዋላችን ሂደት ውስጥ ደግሞ እዛ ውስጥ ምንድን ነው የምናወራው? ካሉን ሰዎች ጋር አብረን በስራም መስክ ይሁን አብረን በቤትም ውስጥ ይሁን በተለያዩ ቦታዎች ላይ ከምንውላቸው ሰዎች ጋር የምናወራቸው ርዕሰ ጉዳዮች ምንድን ናቸው? ያንን ነው መጀመሪያ ራሳችንን መገምገም መቻል ያለብን። እነዚህ ነገሮች ከሃይማኖት እነዚህ ነገሮች ከቤተ እግዚአብሔር እጅግ የራቁ ከሆኑና ኃጢአት ውስጥ የሆኑ ከሆኑ ወይም ደግሞ ኃጢአት ውስጥ እንኳን ባይሆኑ ለቤተ እግዚአብሔር የሚያግዙ ለሰውነታችን ፋይዳ ያላቸው የሚጨምሩ ጉዳዮች ካልሆኑ ፈተና ውስጥ መግባታችን የግድ አይቀርም፣ የግድ አይቀርም። ይሄ ደግሞ ቅድም ካነሳነው ጋር አብሮ የሚሄድ ነው። ከእውቀት ማነስ ሰውነታችን ደግሞ ሊለምደው ከሚገባ አካባቢ መራቅ ጋር ተገናኝቶ፣ ስለዚህ እነዚህ ጉዳዮች እኛም አብረን ባለቤት ነን ማለት ነው። ምናልባት ትንሽ ከነዛ ከጓደኞች ብለን ምክንያት ካቀረብናቸው ሰዎች የምንለየው የተወሰነች ጥቂት እውቀት በተወሰነ ጊዜ በቤተ እግዚአብሔር አካባቢ ገንዘብ አድርገናታል። በቃ አለቀ። ስለዚህ ይሄ ችግር ሆነብን። እንደውም እኮ ከኛ የሚጠበቅ የነበረው እኛ እንድንቸገር ሳይሆን የተቸገሩትን ሰዎች ወደ ቤተ እግዚአብሔር ወደ እረፍት ማምጣት እንድንችል ነበር። እናንተ ሸክማችሁ የከበደ ወደ እኔ ነው እኔም አሳርፋችኋለሁ ነው ያለው። ስለዚህ በእሱ አንቀጽ ተቀምጠን ልናሳርፋቸው እንጂ ካረፍንበት ቦታ ላይ እነሱ ወስደው ሊያሰቃዩን አልነበረም የሚገባው።
ግን እኛ እዛ ውስጥ ስለተገኘን፣ እዛ ውስጥ ስላለን ከነሱ በተለየ አይነት ሁኔታ ልንሆን አንችልም። ስለዚህ የስራ ባልደረቦቻችን ሁሉ ፈተና ይሆኑብናል። ምን መሰረታቸው ጓደኞች ሁሉ ፈተና ይሆኑብናል፣ ፈተና ይሆኑብናል። ስለዚህ መጀመሪያ እኔ ይሄንን ብታዩት ጥሩ ነው። የት ነው የምውለው? ምንድን ነው የማወራው? ምንድን ነው የማየው? ምንድን ነው የምንነጋገረው? ሰውም እኮ ይሄንን አይቶ ይርቃቸዋል። ሰው ይሄንን አይቶ ይቀርባቸዋል፣ ይቀርባቸዋል። አብዝቶ ስለ አርሰናልና ስለ ማንቸስተር የሚያወራ ሰው የሚቀርበው ስለ አርሰናልና ስለ ማንቸስተር ማውራት ወይም ደግሞ ማየት የሚፈልግ ሰው ነው። ግልጽ ነው። አብዝቶ ስለ ሴትና ስለ ወንድ ጉዳይ የሚያወራን ሰው የሚቀርበው እንደዛ አይነት ሰው ነው። አብዝቶ ስለ ፊልም የሚያወራን ሰው ሊቀርበው የሚችለው ፊልም የሚወድ ሰው ነው። የሚወድ ሰው ነው። እኛ ሕይወት ላለው፣ እኛ በዚህ ዓለም ላይ እንጥፍጣፊዋን ደስታ እንኳን እንድናገኝ የሚያደርገንን ከቃለ እግዚአብሔር ከሕገ እግዚአብሔር አንጻር ያለውን ጉዳይ የምናነሳ ከሆነ ወይም ደግሞ ጉዳዮቻችንን በዛ ቃኝተን የምናስቀምጣቸው ከሆነ ቃለ እግዚአብሔሩን ለዚህ ዓለም መሰረት የሆነውን ወይም ደግሞ ይህንን ዓለም ኃጢአቱን በደሉን አርቆ ደገኛ ነገሩን እንድናገኝ የሚያደርገንን ነገር በሕይወታችን፣ በሰውነታችን፣ በነገራችን፣ በንግግራችን፣ በጉዟችን፣ በአለባበሳችን በእንደዚህ ደረጃ ላይ መግለጽ ምንችል ከሆነና ምንገልጽ ከሆነ ሊቀርበን የሚችል እንዲህ አይነት ፍላጎት፣ እንዲህ አይነት አቅም ያለው፣ እንዲህ አይነቱን ነገር የሚሻ ሰው የሃይማኖት ሰው ሊሆን ይችላል፣ የሃይማኖት ሰው ላይሆን ይችላል። ምክንያቱም አንደኛ በምክንያት የተሞላ ነው የሚሆነው ጉዳያችን፣ ሁለተኛ መፍትሄ ያለው ጉዳይ ነው የሚሆነው ጉዳያችን የምናወራው። ከዛ ውጭ ደግሞ ማሸነፍ የሚችል ነገር ነው የምናነሳው። ሌላው አይነት ሰው ለኛ ጓደኛ ለመሆን አይሞክርም። ጓደኛ እንኳን መሆን የሚፈልገው የዛን ሰዓት ላይ ይህንን የሚፈልገው አካል ነው። ይህንን የሚፈልገው አካል ነው። ድሮ እኮ እኛ ልጆች በነበርንበት ሰዓት ላይ ኧረ እባካችሁ ልጅ አስቸገረ ከነማን ጋር ይዋል፣ እስቲ እባካችሁ ከእናንተ ጋር ይዋል ይባል ነበረ። ያ ተመርጦ ነው። አዋዋል፣ አነጋገር፣ ሂደት ታይቶ ተመርጦ ነው የሚደረገው። እና በእኛም እኔ ሰዎቹ ሳይሆን ፈተና የሆኑብን እኛ ነን ፈተናው ውስጥ የገባን። እና ሰዎቹን ባናመካኝ ይሻላል። የስራ ባልደረቦቻችንን ባናመካኛቸው ይሻላል። ጓደኞቻችንን ባናመካኛቸው ይሻላል። ሳታማሃይ ብላኝ ነው። አሁን አመካኝተን ለመብላት ነው እየሞከርን ያለ ነው። ወገኖች አንዋሸው። በቃ ያንን ጉዳይ እኛ ስለምንፈልገው እንጂ ጓደኞቻችን ስለፈለጉት አይደለም። ፈተና የሆኑብን ጉዳይ እኛ ስለፈለግነው እንጂ ጓደኞቻችን ስለፈለጉት አይደለም። ስለዚህ ካልቻልን አልቻልንም፣ አለቀ በቃ፣ አለቀ በቃ። አሁን ለአንዳንድ ሰዎች ከቤተ እግዚአብሔር ለመውጣት አንዱ ምክንያታቸው አለመቻላቸውን አለመቀበላቸው ነው። ዘፈን በጣም ይወዳሉ፣ ግን ይሄ ደካማ ጎናቸው መሆናቸውን አያውቁም። ስለዚህ ወደሚጨፈርበት ወደ ሌላው አዳራሽ ይሄዳሉ። ስጋ መብላት ይወዳሉ፣ መጾም አይፈልጉም። ግን ይሄንን በሃይማኖት በመጽሐፍ ለማስተሻሸት ይሞክራሉ። ከዛ አልፎ ተርፎ በኢትዮጵያ ምድር እንኳን ወደ አፍ የገባ አያረክስም ካፍ የሚወጣ እንጂ ተብሎ የሚጠቀስልን ሰዎች ሆን ማፈሪያ የሆነ ጥቅስ የሚጠቀስልን እኛም እሱን ጥቅስ ሰምተን ምንደነግጥ ሰዎች ሆን። ለእነዚህ ነገሮች ሁሉ ምክንያታቸው የምንወስደው ግን ፍላጎት ነው፣ ፍላጎት ነው። እና እኔ በጓደኞቻችን አይደለም ማመካኘት ያለብን። እንዴ እኛ እኮ በጓደኞቻችን የምንሸነፍ ሳይሆን ዓለሙን አሸንፈን እኮ ይሄንን ዓለም ወደዚች ቤተክርስቲያን እኮ እንድናመጣ የሚጠበቅብን ሰዎች እኮ ነን። እንዴ ዓለም እኮ እየጠበቀን እየፈለገን ያለን አካላት ነው። እና ወደ እነሱ ሳይሆን ወደ እኛም ይሄ ችግሩ የኛ እንጂ የነሱ አይደለም። ችግሩ የኛ እንጂ የነሱ አይደለም። ከዛም ውጭ ደግሞ ቅድም እንዳነሳው ፈሊጥ ይፈልጋል። ደግሞ ጓደኛንም ወዳጅንም ወደ ምንፈልገው አይነት አስተሳሰብ ለማምጣት ለመመለስም ፈሊጥ ይፈልጋል። በፈሊጥ መኖር ይቻላል። በፈሊጥ መኖር ይቻላል። እኔ ማውቀው ሰው የነገረኝ ታሪክ እዚሁ አፋር በእኔ እድሜ ያለ አሁንም ሰውየው እንዳለ ነው የማውቀው። ጓደኛ ነበረው። ስራ አንድ ላይ ተቀጥረው አፋር ሄዱ። አፋር ከሄዱ በኋላ ጓደኛው ይቅማል፣ ይሄኛው የቤተክርስቲያን ሰው። የጓደኛው መቃም ለዚህ ልጅ ፈተና አልሆነበትም።
ፈተና አልሆነበትም። እንዲያውም ምንድነው የሚያደርገው? እነሱ ለመቃም የሚዘጋጁበት ሰዓት በብዛት እሱ ወደ ቤተ እግዚአብሔርና ለጉባኤ የሚሄድባቸው ጊዜያቶች ስለሆኑ ቤቱን አንጥፎ አስተካክሎ ፍራሹን አውርዶ አስተካክሎላቸው ይሄዳል። እና ልጁ ይገርመዋል። ምን አይነት ኦርቶዶክስ ደግሞ መጣብኝ፣ እኔ እንደ ቅም ነው እንዴ እያበረታተኛለሁ። ከዛ ጭራሽ ገንዘብ ደግሞ ሲያጥረው አበድረኝ ሲለው ደግሞ ይሰጠዋል። ግራ ገባው። በጣም ሲምታታበት ቁጭ አደረገና ጠየቀው። ምን እያደረግክ ነው አለው። ምን አይነት ትምህርት ነው አለው። ምን አደረግኩኝ አለው። እንዴ አስቸገርኩ እንዴ? አልተመቸውህም አብሬህ ለመኖር አለው። አይ no no፣ አንተ ለምንድን ነው ስልቅም እንደዚህ ታደርጋለህ? ቤቱን ታስተካክላለህ እንዴ? ታዲያ ወንድሜ አይደለህ አለው። ምን ማለት ነው አለው። አንተ ታዲያ ጫት በመቃም ደስ ይልሃል፣ እኔ ደግሞ ወንድምህ ነኝ። ስለዚህ ወንድሜ ደግሞ ደስ እንዲለው ነው የምፈልገው እና ትክክልም ባይሆን አንተ ትክክል ባልሆነ ጉዳይ የምትደሰት ከሆነ ወንድሜ ነህ አደርግልሃለሁ አለው። ምን አለው? በቃ ወንድሜ ነህ አለው። እና ይሄንን ቤተክርስቲያን ላይ የተማርከው አለው። አዎ እዛ ነው የተማርኩት አለው። በል አሁን ቀስ ብለህ ቤተክርስቲያን ውሰደኝ አለው። ቀስ ብለህ ቤተክርስቲያን ውሰደኝ። እኛ በጓደኞቻችን የምንሸነፍ ሳይሆን እኛ እኮ ጓደኞቻችን የምናሸንፍ ሰዎች እኮ ነው የሚጠበቅብን መሆን ያለብን። እኛ እኮ ለጓደኞቻችን ሕይወት እንጂ ከጓደኞቻችን እኮ ሞት ምንቀዳ ሰዎች አይደለም። ሕይወት ያለን ሰዎች እንዴት ሞት እንቀዳለን? እንዴት ሞት ፈተና ሊሆንብን ይችላል? ሞትን የማያሸንፍ ጉዳይ እንዴት ፈተና ሊሆንብን ይችላል? ቤተ እግዚአብሔር ውስጥ አለመገኘታችን ነው እንጂ እኮ ሊሆን አይችልም። የምትኳኳል ምናምን የምትል ሴት ልትኖር ትችላለች። ሊፕስቲኩ ምኑም ልብሱ ምኑም ወገን ተሞታ ያድናትም። በቃ አለፈ አለቀ። በቃ እንዴት ታምር ነበረ። በቃ ቅድም አባታችን እንዳሉት የእሷ ድርሻ መሞት ነው። በቃ አለቀ። ሞትን ሊያሸንፍ የማይችል ጉዳይ ለእኛ ፈተና ከሆነብን ጉዳዩ እንጂ ሰዎች አይደሉም ፈተና የሆኑብን። እና ብዙውን ከምናርቀው ወደ ራሳችን ብናመጣው እንጂ እኔ በጓደኝነት ደረጃ እንዴ በእርግጥ ነው እውነት ነው ሔዋንም የማይገባ ጓደኝነት ጀምራ ትሸንፋለች። ለመሸነፏ ምክንያት የማይገባ ጓደኛ መያዟ ነው። የማይገባ ጓደኛ ብቻ መያዟ ሳይሆን ማድመጧ ነው። ለእሷ ጓደኛ እንዲሆናት እንዲያወራት ምስጢር እንዲለዋወጡ የተሰጣት ወይም የተገኘች ከአዳም እንጂ ከእባብ ጋር አይደለም። ከእባብ ጋር ያንን ነገር ልታወራ ፈጽሞ አይገባም። ለምን? እባብ ጓደኛው አይደለም አይደለም አይደለም። አንዳንድ ጊዜ ጓደኞቻችን ብለን የምንላቸው ሰዎች ፈተና የሚሆኑብን የማይገባ ነገርም ስለምንነግራቸው ጭምር ከደረጃቸው ከደርዛቸው አልፈን የማይገባ የራሳችንን ምስጢር የማይገባ የቤተክርስቲያንን ምስጢር በአግባቡና በስነ ስርዓቱ የማናውቀውን ቃለ እግዚአብሔር ስለምንነግራቸው ምንም እኮ ሔዋን በአግባቡ አታውቀውም ነበር። በቃ እግዚአብሔር ከዚህ ብሉም አትብሉም ብሎናል ነው ያለችው። አለቀ። ለምን አትብሉ ለምን ብሉ ለሚለው መልስ መስጠት አልቻለችም። ማድመጥ ግዴታዋ ነበር። ስለዚህ አንዳንዴ አለማወቃችን ጭምር ነውና ብናስተካክለው ጥሩ ነው።
ይህ የባልንጀርነት ጉዳይ እንዳለ ሆኖ እዚህ ላይ ማነሳው ቅድሚያ ለራስ ጥንካሬ ነው። መጀመሪያ ቅድም ወንድማችን እንዳሉት አቅማችንን ማወቅ ነው። ምን ያህል ነው ወደ ሌላ የምንሳብ ነን ወይስ ሌሎችን ወደ እኛ የምንስብ ነን? ይህ እንዳለ ሆኖ ካልጠነከርን ግን በመጽሐፍት የተፈጸመውም የተጻፈውም ይፈጸምብናል ነው። ክፉ ባልንጀርነት መልካሙን አመል ያጠፋዋል። ሲጾም ሲጸልይ በበጎ ስራ የነበርነውን ክፉ ባልንጀርነት ከገጠምን መለወጣችን አይቀርም። ከእንዲህ ያለው እግዚአብሔር ይጠብቀን። ቅዱስ ጳውሎስ ይህን አስተምሮናል አንደኛ ቆሮንቶስ 15 ላይ። ነቢየ እግዚአብሔር ቅዱስ ዳዊትም ወምስለ ንጹሕ ንጹሐ ትከውን፣ ከንጹሕ ጋር ንጹሕ ትሆናለህ፣ ከጠማማ ጋር ጠማማ ትሆናለህ። ወሳኝ ነው። ቅድም መምህራችን እንዳሉት የእኛ ደረጃ የቱ ጋር ነው? እንኳን በጓደኛ በራሳችን ልብ ከራሳችን ጋር ማንግባባለን እንኳን ከሌላ አካል ጋር ከራሳችን ጋር አንድ ነገር ላድርገው አላድርገው ልሂድ አልሂድ ከራሱ ጋር ሲጋጭ እኮ ከግንዱ የሚጋጭ ተባል ብላችሁ ግራና ቀኝ እኮ ሳናይ መኪና ውስጥ እኮ ዘው እንላለን። ያ ሰው ከራሱ ጋር ራሱ አትግባባም ማለት ነው። ስለዚህ ማን ነን የሚለውን እና ከዚህ አንጻር እንደ ቤተክርስቲያን እንደ ስርዓተ ቤተክርስቲያን ያው በጓደኝነት ጉዳይ ላይ ጥንቃቄው በፍጹም መለየት የለበትም። የጓደኛን ትርጉም ማወቅ አስፈላጊ ነው። ስለ ጓደኛ የማነሳው አንደኛ ምስጢረኛ ነው። ምስጢረኛ ነው። በአቻም ይሁን በተለያየ መንገድ ምስጢረኛ ነው። የውስጡን የሚነግረው የውስጧን የምትነግራት። ሁለተኛው መካሪ ነው። የሚመካከሩ ናቸው እኩል። አንዱ መካሪ አንዱ ተመካሪ ብቻ ሳይሆን ተመካካሪ በለው። ሶስተኛው ደግሞ በመጠን ነው። አንዳንድ ሰው ስንት ጓደኛ አለ ሲባል 9 ጓደኛ አለኝ ይላል። ይሄ ማህበር ነው እንጂ ጓደኛ አይደለም። ከ9 ሰው ጋር እንዴት ምስጢረኛ ትሆናለህ? አንድ ሁለት በቂ ነው። እንደ ፊልጶስ እንደ ናትናኤል ምስጢረኛ አሁን ባለው መንገድ። ከዚህ ውጭ ያለው ምንድን ነው? ቅድም መምህር እንዳሉት ከሁሉ ጋር በሰላም ኑሮ ነው። ጉርብትና አለ። ጉርብትና ማለት ጓደኝነት ማለት አይደለም። ቡና ጠጡ ትባላላችሁ፣ ጾም ካልሆነ መጠጣት ነው። ቢያንስ መገኘት ነው። የሀዘንና የደስታቸው ተካፋይ መሆን፣ ያ ጉርብትና ነው እንጂ ጓደኝነት አይደለም። ሌላው ደግሞ ባልደረብነት ነው። የብዙዎቻችሁ ችግር እዛ ጋር መሰለኝ። የባንክ ሰራተኛ ሁሉ ጓደኛ ሆናችኋል እንዴ? ግን ባልደረቦቻችሁ ናቸው። በሃይማኖት አትመሳሰሉ ይሆናል። ባልደረብነት ላይ ሰላምታ፣ ክፉና ደግ ያገናኛል። በጎ ነገሮች ላይ እንዲሁም ቀዳሚ ሆኖ መገኘት ነው። ቅድም ወንድማችንም እንዳሉት ቀዳሚ ሆኖ መገኘት ሃይማኖት፣ ዘር አሁን ያመጣብን ጣጣ ሳንል እንደ ክርስትናችን በጎ ነገሮች ላይ እንዲሁም ቀዳሚ መሆን ለምስጢረኛችን የበለጠ ራስን እስከ መስጠት ሊደርስ ይችላል። ለባልደረቦቻችን ደግሞ ለሚቸገሩበት ነገር ሁሉ ቀዳሚ መሆን እና ባልደረባንና ጓደኛንም እንድንለይ ነው። ሌላው መጨረሻ ላይ በልክ ማድረግ ነው። ከጉርብትና፣ ከባልደረብነት፣ ከአብሮ አደግ ከመሳሰለው በልክ ሐዘን፣ ደስታ፣ የእግዚአብሔር ሰላምታ፣ ከኛ የሚፈልጉትን ነገር ሁሉ አስቀድመን ለበጎ ነገር ምክንያት መሆን የመሳሰለው ትኩረት ምን እንስጥ? ስለ ጓደኝነት ግን መስፈርታችን ትኩረታችን ምን ይሁን? ቅድሚያ ለራሳችን ትኩረት እንስጥ። እኔ ማን ነኝ? ማን ነኝ? አቋሜ ምን ደረጃ ነው? ዓላማዬን ጠብቄ እየኖርኩ ነው ወይ? በተለያየ ነገር ልወድቅ የምችል ነኝ ወይስ የአቅሜን እየተጋው ነው? ይሄንን ሁለተኛው ለመንፈሳዊነት ለመንፈሳዊ ዓላማ ትኩረት እንስጥ። ምስጢረኛ ጓደኛ ስንይዝ ወይም የሆንን መንፈሳዊ ጉዳይን መሰረት እናድርግ። ምንም ሆነ ምን ወሳኝ ነው። በኦሪት ዘኍልቍ ምዕራፍ 25 ላይ የማይመለከታቸው ዓለማውያንን የሞዓባውያንን ጓደኛ ያደረጉ እስራኤላውያን መጨረሻቸው አላማረም። ስለዚህ መንፈሳውያን እስራኤላውያን ጣዖት አምላኪ ሞዓባውያን ጋር አብረው ዘፈኑ፣ ብዙ ስራ ሰሩ። 25,000 በላይ እስራኤላውያን ተቀሰፉ። ከእንዲህ ያለው ይጠብቀን። ስለዚህ መንፈሳዊነትን ጓደኝነት ላይ ረሱት፣ ዘነጉት። ስጾም የሚያበረታታኝ ነው፣ ስጸልይ እንድበረታ የሚያደርግ ነው፣ ወደ ንስሐ አባት የሚወስድ ነው። በጣም ብዙ ካህናት ይመስክሩ። ብዙ ንስሐ ልጆች ያላቸው ቀሳውስት አባታችን ብዙ ካህናትን ሊመሰክሩ ይችላሉ። በጓደኛ በጓደኛ የመጡ ናቸው። ጥሩ ጓደኞች አላችሁ። በእውነት እግዚአብሔር ይባርካችሁ። እኔ በዚህ ምስክር ነኝ። ሳላስበው የሆነ ቁጥር ደርሷል። ማስታወቂያ እንዳይሆን ልጆች ብዛት አልናገርም፣ ግን list ኡን ሳይ በወለተ ማርያም ወለተ ጻድቅ የመጣች ነች። እንደዚህ አንዱ በአንዱ ነው የሁላችሁ። ይህ በጎ ነው። እንዲህ የሚመሩ አሉ ማለት እና መንፈሳዊነትን መሰረት ያደረገ ሁለተኛው ስለ ኑሮ ወይም ስለ ስኬት መሰረት ያደረገ ምንድን ነው የምታወሩት? እሺ በየካፌው ስትገናኙስ ከጓደኛችን ጋር ምንድን ነው ማውራት ያለብንስ? ምንድን ነው አጀንዳችን መሆን ያለበትስ? እንዴ ከጉንጭ አልፋ ጓደኝነት ብቸኝነት አይሻልም እንዴ? አርፋችሁ መጽሐፍ አታነቡም እንዴ? Library አትገቡም እንዴ? ዝም ብሎ አርሴናል በዚህ ገባ ቼልሲ ምናምን እንዲህ ሲጋጠሙ ስንት ግጥሚያ ያለብን። ስለዚህ አጀንዳችን ምንድን ነው? ስለ ስኬት፣ ስለ ማደግ፣ የያዝነውን ችሎታ ስለማሳደግ፣ ስለ ውጤታማነት ነው ወይ? መጨረሻው ገመናን ሸፋኝ ላይ ትኩረት ማድረግ። እኔስ የጓደኛዬን ገመና ሸፋኝ ነኝ ወይ? ወደ መምህረ ንስሐ እንዲሄድ ምክንያት እየሆንክ ነው ወይ?
እንዲህ አይነቱን ጓደኝነት እኔም ለመሆን ጓደኛዬም እንዲያ እንዲሆን ማበረታታት ላይ ነው። እንዲሁ በደመ ነፍስ ሳይሆን ጓደኛ ተጠንቅቀን መያዝ እንደሚገባ፣ ራሳችንም ጥሩ ጓደኛ ለመሆን መጠንቀቅ እንደሚገባን ማስተዋል ያስፈልጋል። አንድ ነገር ተናግሬ ላብቃ። ቀበሮች በአንድ ወቅት መቼም በቀበሮ መስለው እኛን ሊያስተምሩ ነው። ድግስ ደግሰው ሲበሉ ሲጠጡ ሰከሩ አሉ። አሁን የቀበሮ ማህበር ነው እና በመካከላቸው ሳያውቁት ኤሊ አለች። ኤሊ ራሷ እነሱ ስለሰከሩ ቀበሮ መስሏቸው ከእሷ ጋር ያወራሉ፣ ይጫወታሉ። መጨረሻ ላይ ድግሱ ሲያልቅ ማን ይላክ ሲባል ኤሊ ቀበሮ መስላቸው ቀበሮ እንዴ ፈጣን ከመካከላችን አንዷ ትላክ ተባለ። ኤሊ ላኩ። ይጠብቃሉ፣ ልከዋታል የጎደለውን ነገር ልታመጣ። አሁን እነዛ ጓደኛሞች የቀበሮ ማህበርተኞች ነቁ። ሲነቁ እንዴ ማንን የላክ ነው? ለካ ኤሊ ነው የላክ ነው ጓደኛችን መስላት። ምን አይነት ነገር ነው? እሷማ መቼም አትመጣም። ያን ድንጋዩን ይዛ ስትንከባለል ገና አይ በቃ በድርቅ ማለቃችን ነው እያሉ ሲያጉረመርሙ የሚንኮሻኮሽ ነገር ሰሙ። ቆይ ዝም በሉ ዝም በሉ መጣች መሰለኝ። ዞር ሲሉ አፏን ብቅ አድርጋ እንዲሁም እንዲህ ካላችሁኝ አልሄድም አለች። ጭራሽም አልሄደችም። ምን ይዘው ጓደኛ የት ሊያደርሰን ነው? የት ልናደርሰው ነው? እግዚአብሔር ይስጥልኝ።
ሶስት ጥቅሶች ነው የምናገረው። ከማይመስል ሰው ጋራ በእምነትም በዓላማም በአቋምም ከማይመስል ሰው ጋራ እንዴት አብሮ መኖር ይቻላል? እንዴት አብሮ መውጣት ማውረድ፣ መብላት መጠጣት ይቻላል ለሚለው ቀጥታ ቃሉ በቲቶ ላይ ወደ ቲቶ በተጻፈው ምዕራፍ 3 ቁጥር 9 ላይ ምን ይላል? ፈጥረው ከሚናገሩት የጠብና የስንፍና ነገር ከተረትና ከዋዛ ነገር ራቅ፣ ከንቱን የማይጠቅሙ ናቸውና እንደሚያስክደን ሰው አንድ ጊዜና ክዶ የሚያስክደን ሰው አንድ ጊዜና ሁለት ጊዜ ከመከርከውና እምቢ ካለ ተወው። እንዲህ ያለው ሰው የሚያሳስትና የሚያስክድ መናፍቅ እንደሆነ በራስም ላይ ፍርድን እንደሚያመጣም አስታውቅበት ብሎ በደረቁ ተናግሯል። መዝሙር 1 ላይ ደግሞ ምስጉን ነው ብሎ ይጀምርና በዝንጎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ ሰው ምስጉን ነው ለማለት ነው። ከላይ ምስጉን ነው አስሮታል። ምስጉን ነው ነው እንደው ዝም ብሎ እንደ ቃሉ ጽፎት ነው እንጂ ምስጉን ነው ሊቀመጥ የሚገባው ታች ላይ ነው። ምስጉን ነው የእግዚአብሔር ሕግ ብቻ ፈቃዱ የሆነ እንግዲህ ሕጉንም በቀንና በሌሊት የሚያስብ እርሱም በውሃ ፈሳሾች ዳር እንደተተከለች ፍሬዋን በየጊዜዋ እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሰራም ሁሉ ይከናወንለታል። ኃጥአን እንዲህ አይደሉም፣ እንዲህ አይደሉም። ነገር ግን ነፋስ ጠራርጎ እንደሚወስደው ትቢያ ናቸው። ስለዚህ ዝንጉዎች በፍርድ ኃጥአንን በጻድቃን ምክር አይቆሙም። እግዚአብሔር የጻድቃን መንገድ ያውቃልና የኃጥአን መንገድ ግን ትጠፋለች ብሎ በጓደኝነት ልንገጥማቸው ላንገጥማቸው የሚገባን ነገር ሁሉ ነግሮናል። አዎ ሌላው ደግሞ አንደኛ ቆሮንቶስ ምዕራፍ 7 ላይ ያመነች ሴት ያላመነ ወንድ ብታገባ፣ ያመነ ወንድ ያላመነች ቢያገባ አይፍታት አትፍታው ከሆነ በኋላ አይፍታት አትፍታው። ይሄ አሁን ለዚህ ለጋብቻ ብቻ የሚነገር አይደለም። አይፍታት አትፍታው። ለምን? ከወደዳት ለፍቅሯ ሲል ወደ እምነቱ፣ ከወደደችው እሱ ከሆነ የኛ ለፍቅሩ ስትል ወደ ፍቅር ይስባል፣ በፍቅር ያሳስባቸዋል ብሎ የሚያደላው ለምንድን ነው? ሃይማኖት ላለው ሰው ነው። አለበለዚያ ግን እንዲሁ በእምነት ከሆነ ግን ከነሱ ርክሰት የተነሳ የወለዷቸው ልጆች እርኩሶች ይሆናሉ ብሏል። ዓላማ ካለን ጓደኝነት እንግጠመው። ሁለቱም እንዳሉት ዓላማ ካለን በጓደኝነት ይዤ በፍቅር እንደ ሴቷ እንደ ወንዱ በጓደኝነት ይዤ ይህን ሰው ልመልሰው የሚል በሆዱ እየጸለየ በአንደበቱ ፍቅር እንደሱ እየገለጸ እሱን ለመመለስ ዓላማ ካለው ይቀላቀል። እንደ ሐዋርያት ሕዝቡን የመለሱት የሄዱበትን አገር መስለው ነውና። አዎ ዓላማ ከሌለው ግን በቲቶ ምዕራፍ 3 ላይ ተለይ ነው ያለው፣ በመዝሙር 1 ላይ ተለይ ነው ያለው ብዬ ይህችን ለመጨመር ነው እንጂ ሁሉም የተናገሩት ግልጽ ነው። ለሁሉም ነገር እኔ ማነኝ? እኔ ምንድነኝ? እኔ ማነኝ? እኔ ማነኝ? ክርስቲያን። እኔ ማነኝ? የእግዚአብሔር። ምን ላደርግ ይገባኛል? ምን ልሰራ ይገባኛል ብሎ እንዳሉት፣ አዎ ራስ መጀመሪያ ማስተካከል። አዎ አንድ ባላ መጀመሪያ እሱ ቀጥ ብሎ ካልቆመ ጣሪያ ሊሸከም አይችልም። ከዚያ ላይ ባላ ጣሪያ ነው። መጀመሪያ ባላው ይተከልና እንዲህ እንዲህ ነቅነቅ የማይል ከሆነ ጠንክሯል። ከዚህ በኋላ ጣሪያውን ይሸከማል። እና እኛ መጀመሪያ ከዛ በኋላ ነው ሌላውን ማስተናገድ የምንችለው። እና ባልሽን ይላል አንደኛ ጴጥሮስ ምዕራፍ 3 ላይ ትዕቢተኞች እንኳን ለአንቺ ለእግዚአብሔር የማይታዘዙ ባሎች ቢኖሯችሁ አለ በወርቅና በመሸራረብና በሚለወጥ አይደለም፣ ወርቅንና ማማርን በሚወክል ሰማያዊ ጽድቅ አዎ ተገዙላቸው። ትሕትናችሁን ፈሪሃ እግዚአብሔራችሁን አይተው ያሉ ቢሏችሁ እንደ ወለል ምንጣፍ የጠረገ ቢጠርጉባችሁ በትሕትናና በፈሪሃ እግዚአብሔር የምትቀበሉ መሆናችሁን አይተው ከውስጥ ጸሎታችሁ ጋር ይመለሳሉ። በተፈጥሮ ደካማ የሆኑ ሴቶች ቢኖሯችሁ ወንዶቹን ደግሞ እንዲህ አለ። ስለዚህ የሚመልስ የሚያስተካክል እኛ በምናሳየው ምግባረ ሰናይ ወደ እግዚአብሔር አመልክተን በሚፈጽመው እግዚአብሔር መካከል ላይ ባለ ሕይወታችን የምናደርገው ጉዞ ሁሉ መስመር አለው። ወይም ፈጥነህ ራቅቶ ወይም አድርጎም ቁርጥን ከእግዚአብሔር እናገኛለን። እና ስለዚህ ሁሉም በየአይነቱ ተመልሷል። እንግዲህ ብዙ ዝናብ ዘንቦብናል። መሬት ሆነን ከተቀበልነው እናበቅላለን። ያም እንደየአቅማችን እንደየመስማት አቅማችን አዎ 30፣ 60 ወይ 100 ፍሬ ወይ አማአተ ወከዓበ የጥፍ እጥፍ A plus A እንደሚባለው እና ልናፈራ እንችላለን። እና የሰማነውን ያጽድቅልን።